ሰላማችሁ ይብዛ። እንደምናችሁ? ሰላም ነኝ። እግዚአብሔር የተመሰገነ ይሁን። ዛሬም ገብቻለሁ። በጣም አዝኛለሁ። ለመላው የኢትዮጵያውያን እንግዲህ ኢትዮጵያውያን መጽናናትን እመኛለሁ። ቀላል ነገር አይደለም እየሆነ ያለው። እግዚአብሔር መልካም ነው። እኔ አንድ ነገር አሰብኩ። በጠዋት ተነስቼ አንዳንድ ጊዜ ሰዎች ሙሉ አካል ኖሯቸው አንድ አይናቸው ቢጠፋ ስለ አንድ አይናቸው ከሚማረሩ ይልቅ ሌላው አካላቸው ስለተንቀሳቀሰ ሊያመሰግኑ ይገባል ብዬ አምናለሁ። እግሮቻቸው ስለሚሄዱ፣ እጆቻቸው ስለሚሰሩ፣ ሌላው አካላቸው ስለሚንቀሳቀስ ሊያመሰግኑ ይገባቸዋል። ብዙ ጊዜ እኛ ይህንን ሁሉ አካል የሰጠንን እግዚአብሔር ከማመስገን አንድ አይኑ የጎደለንን አንድ አይን እያየን ማማረር ይቀለናል። እና ስለዚህ አደጋ አሁን ስለተፈጠረው ነገር ሳስብ ሌሎችን አገሮች እንዳስብ አደረገ። እነ ሊቢያን፣ እነ ኢራቅን፣ እንደገና ደግሞ እነ ሶሪያን ሳስብ በአንድ ጊዜ በተፈጠረ ችግር ነው አገሪቱ የጠፋችው፣ ብዙ ሰዎች፣ ብዙ ሕፃናት የረገፉት። እና በጣም ደስ የሚለኝ ኢትዮጵያን ሳስብ ደስ የሚለኝ ነገር አለ። እንዲህ አይነት ነገሮች ብዙ ጊዜ happen የሆኑና እግዚአብሔር ነገሮችን ሲለውጣቸው ሲቀይራቸው ያለውና እባካችሁ አንድ ነገር አድርጉ። የሆነው ነገር ሆኗል፣ አንለውጠው። አሁን ግን ስላለን መልካም ነገር appreciate እና እናመስግን። ሌላው ነገራችንን ከምናጣ፣ እንደገና ሌላ ነገር ከሚሞትብን፣ ሌላ ነገር ከሚጎልብን፣ አሁን በቀረን ነገር እግዚአብሔር በሰጠን ነገር እናመስግን። እግዚአብሔር ሆይ ስላላጠፋን፣ ምሕረት ስለበዛልን፣ ይቅርታ ስለበዛልን እናመሰግንሃለን ልንለው ይገባል። እና ለኢትዮጵያ እግዚአብሔር የሚራራ አምላክ ነው እያልኩ ነው። እኔ ዘረኛ መሆኔ ወይንም ኢትዮጵያን እንደው የተለየ እግዚአብሔር እንደው የተለየ ደረጃ ይሰጣታል እያልኩ ሌላውን ሀገር እያጣጣልኩ አይደለም። የሚገርማችሁ የእግዚአብሔር ምሕረት እያየው ስለሆነ ነው። እኔ ደስ የሚለኝ ስታቲክሱ እንደሚናገረው 80% የኢትዮጵያ ሕዝብ ሃይማኖት አለው ይላል። ሃይማኖት የሌለው ምናልባት 10% ነው ይባላል። ሰው በወደደው መልኩ በሃይማኖቱ በሚመስለው ነገር ወደ እግዚአብሔር ይጮኻል። እግዚአብሔር ደግሞ ጩኸትን የሚሰማው የሁሉንም ጸሎት ይሰማል ይላል። የሁሉንም ጩኸት ይሰማል ይላል። ስለዚህ እግዚአብሔር ምሕረቱን ቸርነቱን ስላደረገልን እግዚአብሔርን አመሰግነዋለሁ። ለኢትዮጵያ ሕዝብ አንድ ነገር ማለት እፈልጋለሁ። እግዚአብሔር እንደሚረዳ እንደሚያግዘን ለመናገር ነው ዛሬ የገባሁት። ዝም ብዬ በማለዳ ሳስብ አንድ ነገር በኃይል ወደ እኔ መጣ፣ አይሞትም የሚል። እንዴት አይሞትም የሚለው ቃል ወደ ውስጤ እንደመጣ ልንገራችሁ። ጠዋት ያነበብኩት ቃል ሁላችሁም የምታውቁት ቃል ነው። ሉቃስ ወንጌል ምዕራፍ 7 ከቁጥር 1 ጀምሮ እስከ 10 እናንተ አንብቡት። ታሪኩን እናንተ ሄዳችሁ አንብቡት። ስለ አንድ መቶ አለቃ ነው የሚያወራው። አንድ መቶ አለቃ ልጁ ታመመ፣ ባሪያው ታመመ ይላል። ባሪያው ከታመመ በኋላ ያ ህመም ወደ ሞት የሚያደርስ ነው። ህመሙ ማለት ወደ ሞት እየተጠጋ ወደ ሞት እየተጠጋ ነው። ምናልባት እዛ ጋር ማቆም ካልተቻለ ይሄ ባሪያ ይሞታል። ስለዚህ የሆነ ነገር መጥቶ ማቆም አለበት። አንዳንድ ጊዜ በህይወታችሁ እየሆነ ያለው ነገር ዝም ካልነው ብዙ ጥፋት አለው። ጥፋቱ ከመቀጠሉ በፊት ግን የሆነ ቦታ መቆም አለበት። ስለዚህ እኔ ስለ ኢትዮጵያም ሳስብ ይሄን ነው የማስበው። አሁን ደህና ነን፣ ምንም አይደለም፣ አልሞትንም፣ አልጠፋንም። ከመጥፋታችን በፊት ግን የሆነ ቦታ ማቆም መቻል አለብን። እንደ ሃይማኖት ሰው በጸሎት፣ እንደ ፖለቲካ ሰው ደግሞ ትክክለኛውን ነገር በማድረግ፣ ለሀገሪቱ የሚጠቅመውን ነገር በመስራት የሆነ ቦታ ላይ ማቆም እንዳለብን ግን ይሰማኛል። ስለዚህ ይሄ መቶ አለቃ ባሪያው ሲሞት ዝም ብሎ አልተመለከተውም። ይሄ ህመም መቆም አለበት። ወደ ሞት ከመድረሱ በፊት፣ ይሄ ባሪያ ከመሞቱ በፊት አንድ ነገር ማድረግ አለብኛል። ያስታወሰው ነገር ምንድን ነው? አንድ ጌታ ኢየሱስ ክርስቶስ የሚባል እሱ በነበረበት ዘመን ያገለግል የነበረ፣ ሙታንን የሚያስነሳ፣ የታመመውን የሚያድን፣ የእግዚአብሔር ክብር በላዩ ላይ የሚገለጥበት ጌታ እንዳለ ሰማ። ስለዚህ ይሄ የመቶ አለቃ መልእክተኞቹን ላከ። የሞተው ለሞት እየቀረበ ላለው ነገር ትንሣኤ እንዲሰጥለት። ዛሬም አንድ ነገር አስባለሁ። ዛሬ ነገራችን ከመሞቱ በፊት፣ ከመጥፋቱ በፊት፣ ወደ ብዙ ነገር ከመሄዳችን በፊት እንደ ሃይማኖት ሰው ልንጮህ ይገባናል። እግዚአብሔር ሆይ ጣልቃ ግባ፣ ለዚች ምድር ራራ፣ እዘን። እርስ በርስ ከመናቆር፣ እርስ በርስ ከመበላላት፣ እርስ በርስ ከመጣላት፣ እርስ በርስ ከመካሰስ ለሞተው ነገራችን እግዚአብሔር ሕይወት እንዲሰጥ ወደ ሰማይ አምላክ እግዚአብሔር መጮህ አለብን። ሁሉም በሃይማኖቱ ባለበት ቦታ እውነተኛውን እግዚአብሔር ጠርቶ እባክህን በዚህ ነገር ላይ ጣልቃ ግባ ብሎ መጮህ አለበት ብዬ አምናለሁ። እንደ ማንኛውም ግለሰብ፣ እንደ ማንኛውም ኢትዮጵያ ላደርግ የምችለው ነገር እኔ ቢኖር ሃይማኖተኛ ነኝ፣ መንፈሳዊ ሰው ነኝ። በምችለው መጠን ለምሰብካቸው እንደገና ደግሞ ለሚከታተሉኝ ሰዎች ይሄን ነገር እንዲያደርጉ ነው encourage ማድረጋቸው። ምክንያቱም በነገሮች ላይ ለውጥ ሊያመጣ የሚችል፣ ነገሮችን ወደ ተስፋ ወይንም የሞተውን ነገር ወደ ሕይወት፣ እንደገና ሊሞት ያለውን ነገር ደግሞ ከሞት ሊታደግ የሚችል አምላክ እንዳለን ስለማውቅ ማለት ነው። ስለዚህ ይሄ መቶ አለቃ ይሄ ባሪያው ከታመመ በኋላ መልእክተኛን ወደ ኢየሱስ ክርስቶስ ላከ። ባሪያዬ ሊሞት ነው ድረስለት ብሎ፣ urgent ነው ብሎ። ስለዚህ የኢትዮጵያ ጉዳይ urgent ነው። እያንዳንዱ ሰው ባለበት ቦታ ሊጮህ ይገባል። አሁን ማሰብ ያለብን ስለ ሌላ ነገር አይደለም። ይሄ መቶ አለቃ ስለ ሌላ ነገር ማሰብ ትቷል። ስለ ጦር ሜዳ፣ ስለ ተለያየ ነገር። ምክንያቱም ሊሞት የደረሰ ጉዳይ አለው።
ስለዚህ ሁላችንም የራሳችንን motive፣ የራሳችንን need፣ የራሳችንን ሐሳብ እንተውና አሁን ሊሞት ባለን ጉዳይ ላይ focus እናድርግ። ምን ማድረግ አለብን? ለኢትዮጵያ ምንድነው መስራት ያለብኝ? ለህዝቤ ምንድነው ማድረግ ያለብኝ? የራሴን ጥቅም ትቼ፣ የራሴን ስራ ትቼ፣ ይሄ የመቶ አለቃ የራሱ ስራ አለው። ቤቱ ግን የታመመው ነገር focus ኡን እዛ ላይ እንዲያደርግ አደረገው። ስለዚህ ዛሬ ምናልባት የተለያየ issue ያላችሁ፣ የተለያየ ego ያላችሁ፣ የተለያየ ሐሳብ ያላችሁ ሰዎች አሁን focus ማድረግ ያለብን እንዴት ነው የኢትዮጵያ ጉዳይ እንዳይሞት ላደርግ የምችለው? ምንድን ነው ከዚህ አደጋ ህዝቡን ልታደግ የምችለው እኔ ጋር ያለ ነገር ምንድን ነው ብለን እሱን ነው ማየት ያለብን። ስለዚህ ይሄ የመቶ አለቃ ወደ ኢየሱስ መልእክተኛ ላከ ይላል። ልክ መልእክተኛው ሲልክ the right person ነው የላከው። ኢየሱስ ክርስቶስም ወደዚህ ወደ ታመመው ወደ ባሪያው ሲመጣ ታያላችሁ። ከዛ በኋላ መቶ አለቃው ኢየሱስ ክርስቶስ እንደመጣ ሲሰማ ጌታ ሆይ አለ። ደስ የሚለኝ ቃል፣ ጌታ ሆይ አንተ ወደ ቤቴ ጣራ መግባት፣ ወደ ቤቴ መግባት፣ ከቤቴ ጣራ በታች ልትገባ አይገባም። It's okay። እዛው ባለህበት ቦታ ቃል ላክ፣ ባሪያዬ ምን ይሆናል? ይድናል። የሞተው ነገር revive ያደርጋል፣ ይፈወሳል። ስለዚህ አንተ ብቻ ቃል ላክ አለው። የሚገርማችሁ ኢየሱስ ክርስቶስ ያ ሰው እንዳለው ቃሉን ላከ። ያ ባሪያ ሊሞት የነበረው ጉዳይ በሕይወት ኖረ። ልንገራችሁ፣ ዛሬም የእግዚአብሔር ቃል ጉልበት አለው። የሞተው ነገራችን ወደ ሕይወት ሊያመጣ የሚችል፣ ተስፋ የተቆረጠውን ነገራችን ተስፋ የሚያለመልም ቃል አለው እግዚአብሔር። ስለዚህ ዛሬ ለምድራችን እግዚአብሔር ቃል ያውጣላት፣ ትንሣኤ ይሁንላት። እርግጥ ነው እግዚአብሔር ቃል አለው፣ ለኢትዮጵያ ቃል አለው። ኢትዮጵያውያኖች እጆቻቸውን ወደ እግዚአብሔር እንደሚዘረጉ ቃል አለን። ስለዚህ ቃሉን መጠቀም ነው። እግዚአብሔር ለምድራችን የገባውን ተስፋ ማውጣት ነው፣ መናገር ነው። የትንሣኤ ወሬ ማውራት ነው። አያችሁ፣ ያወራችሁት ነው የሚሆነው። አንዳንድ ጊዜ መዓት ስታወሩ፣ ጥፋት ስታወሩ፣ ክፋት ስታወሩ ያ ነው የሚያገኘን። ሰው የዘራውን ያኑ ያጭዳል። የምንዘራው ነው የምናጭደው። ባለፈው prime minister ኣችንም ሲናገር ነበር፣ የዘራነውን ነው እያጨድን ያለ ነው አለ። ምክንያቱም በአብዛኛ ስንሳደብ፣ ስንራገም፣ ክፋት ስናደርግ ምን ልናጭድ እንፈልጋለን? ዛሬ ሚዲያው እዩት እስቲ፣ በጣም ያስጠላል። ማየት ራሱ ፌስቡክን ማየት፣ ዩቱብ መግባት የሚያስጠላበት ጊዜ ደርሰናል። ምክንያቱም ሰው የሚያወራው ጥላቻ ነው፣ ክፋት ነው፣ አመጽ ነው። ታዲያ ክፋትና ጥላቻ፣ አመጽ እየተዘራ እንዴት ብለን ነው በረከት የምናጭደው? ስለዚህ ጥያቄው እኛ ጋር ነው። የዘራነው ዘር ልክ አይደለም፣ የምንዘራውም ዘር ልክ አይደለም። እስቲ ቆም ብለን እናስብ። የሚሞተው ህዝባችን፣ የሚያልቀው ህዝባችን፣ በተለይ ውጭ ያለን ሰዎች፣ እኛ እዚህ ነው የተቀመጥነው። ኢትዮጵያ ብትበጠበጥ ብትፈርስ እርግጠኛ ሁኑ ትኖራላችሁ። እናንተ በስነ ስርዓት መኖር ትችላላችሁ። ምክንያቱም የተደራጀ ነገር አላችሁ፣ ስራ አላችሁ፣ የምትበሉት የምትጠጡት አላችሁ። ልጆቻችሁን በጠዋት ጥሩ ትምህርት ቤት ትልካላችሁ፣ ጥሩ ምግብ ታበላላችሁ። በቀን ሶስቴ አራቴ ይበላሉ ልጆቻችሁ። እነዚህ ኢትዮጵያ ያሉ ህፃናት ቢረግፉ ማንም ሰው ስለ እነሱ አይቆምም። ስለዚህ ለምናደርገው ነገር ጥንቃቄ ብናደርግ መልካም። ለዚች ምድር የሚያስፈልጋት ሰላም ነው፣ እረፍት ነው። በምንችለው መጠን መልካም ዘር እንዝራ፣ ኢትዮጵያ ላይ ጥሩ ዘር እንዝራ። እግዚአብሔር ደግሞ ለመሪዎቻችን ማስተዋል ጥበብን ይስጥ፣ በነገር ሁሉ እግዚአብሔር ከነሱ ጋር እንዲሆን። ስለዚህ ዛሬ አንድ ነገር አውጡ፣ ቃል አውጡ። እስቲ ስለ ኢትዮጵያ መልካም ነገር ተናገሩ። እግዚአብሔር ትንሣኤ ያደርጋል፣ እግዚአብሔር ይባርከናል፣ እግዚአብሔር ሰው ያደርገናል፣ እግዚአብሔር መልካም የሆኑ ነገሮች በምድር ላይ ያመጣል ብላችሁ እስቲ መልካም ነገር አውሩባት፣ ጥሩ ነገር አውሩባት። Comment የምታደርጉ ሰዎች please comment ኣችሁ ራሱ በቃ ፍቅር የተሞላ፣ ርኅራኄ የተሞላ ይሁን። በእልህ፣ በጥላቻ፣ በክፋት ነገሮች አይሁኑ። ስለዚህ በማለዳ እግዚአብሔር አንድ ነገር ተናገረኝ፣ አይሞትም የሚል፣ አይሞትም የሚል ነገር ተናገሩ። የኢትዮጵያ ነገር አይቆረጥም፣ ተስፋ አትቁረጡ፣ እግዚአብሔር መልካም ያደርጋል በሉ። በዚህ ማለዳ ይሄንን ተስፋ ልሞላችሁ ነው። በሐዘን ውስጥ ያላችሁ፣ በችግር ውስጥ ያላችሁ እንዲህ አይቀጥልም። እግዚአብሔር ቀን ያመጣል፣ ይነጋልናል። እንደዚህ ሆነን አንቀጥልም። ምክንያቱም ተስፋችን እግዚአብሔር ነው። ነገሮች worst ሊሆኑ ይችላሉ። ነገሮች ከባድ ሊሆኑ ይችላሉ። የማንወጣቸው ሊመስሉ ይችላሉ። የምናመልከው እግዚአብሔር ግን ለሞተው ነገራችን ትንሣኤ ይሰጣል። ተስፋ ለተቆረጠው ነገር ተስፋ ይቀጥላል። እኔ ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ አይደለም አላቸው። እነዛ ለ70 ዓመት ባቢሎን ለተማረኩ፣ ለምርኮ ለሚሄዱ፣ ተስፋ ለቆረጡ፣ confuse ለሆኑ፣ ነገሮች ሁሉ ውስብስብ ላለባቸው ለእስራኤል ሕዝብ እግዚአብሔር እንዲህ አለ በኤርምያስ በኩል፣ እኔ ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ አይደለም፣ አይዟችሁ አትፍሩ አላቸው። እግዚአብሔር እንደተናገረውም እንዳለውም 70 ዓመት ሲያልቅ ጎበኛቸው። እንደተናገረው ቃል ለእስራኤል መጽናናት ሆነ፣ ታድሶ ሆነ። ዛሬም አምናለሁ ለኢትዮጵያ አሁን 70 ዓመት ሊሆን ይችላል፣ የመከራ፣ የስቃይ፣ የሞት ምዕራፍ ሊሆን ይችላል። አምናለሁ። ከዛ ነገር በስተጀርባ ደግሞ እግዚአብሔር በረከት አዟል፣ ፈውስ አዟል። እንደ ተስፋ ቃሉ እግዚአብሔር ምድራችንን ይጎበኛል። ይህንን አምናለሁ። በተረፈ ዛሬም በችግር ውስጥ እያለፋችሁ ላላችሁ ሰዎች መልስ አለኝ እዚህ ጋር። እግዚአብሔር የተስፋን ቃል የሰጠ እሱ የታመነ ነው።
ስለዚህ ለራሳችሁ እንዲህ በሉ፣ positive ተናገሩ። የኔ ነገር አይሞትም። እግዚአብሔር ከወደደኝ፣ እግዚአብሔር ካፈቀረኝ በዚህ ነገር እንድቀጥል አይፈቅድም። ይሄ ነገር ይቆማል ብትሉ እግዚአብሔር እርግጠኛ ነኝ ጸሎታችሁን ይሰማል። መልካም ቀን። ለኢትዮጵያን ደግሞ የሰላም ዘመን ይሁንልን። ተባረኩልኝ። ሰላም ሁኑ። Bye።